አንዳንዴ አለማየታችን አይመስልም ሰነፍ የሚያደርገን ውጤቱን አይደል? አንዳንዴ የሆነ ነገር ውጤቱን ስለማታየው ቀድመህ ወይም በዚህ መስመር እየሄድክ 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 አንዳንዴ እርግጠኛ አትሆንም አይደል? ስኬት የምፈልገው ቦታ ያደርሰኝ አያደርሰኝ እርግጠኛ ስላልሆንኩኝ lazy የመሆን ነገር አለ አይደለም? ግን የምር ከ6 ወር በኋላ የምትሆነውን ባሳይ ግን በእርግጠኝነት 6 ወር ትንሽ ነው የሚሆነው። 6 ወር የምንፈልገው ነገር እንሞክርና ከዛ እንተወው forever ካልሆነ I don't care። ከዛ በኋላ አንድ ሳምንት አላችሁም፣ በአንድ ሳምንት ህይወታችሁ ይቀይራል አላችሁም፣ በአንድ ወር አላችሁም፣ 6 months at least። እና ደግሞ በጣም ብዙ ቪዲዮዎች አሉ አለም ለ6 ወር ጥፋ፣ ለ6 ወር ራስን ደብቅ አይደል፣ ለ6 ወር monk mode ሁን፣ ለ6 ወር ghost ሁን የሚሉ አይደለም። Really ይሰራሉ እነዛ ነገሮች? 6 ወር ብቻ ዲሲፕሊን ሆነን ሶስት አራት ነገሮችን ብቻ እናርግ። የእኔ አመለካከት pure ነው። የሰው ልጅ ከልቡ ከፈለገ የሆነ ነገር ከልቡ፣ የውሸት አይደለም፣ ሰዎች ይፈልጋል እንዲሉት አይደለም፣ just ከልቡ ከውስጡ ይሄ obsession የሚባለው ነገር አለ። I need that የሚል deep የሆነ ፍላጎት ካለው፣ ለዛ የሚሆን ደግሞ effort everyday ጥረት ካረገ እኔ ማይሳካበት ምክንያት አለ ብዬ አላምንም። እኔ በእኔ አመለካከት ኃጢአት ምናምን አሁን ካልሆነ በ spiritual ኡ ሄደ ወይ ብዙዎቻችን የምንሸወደው 6 ወር ነገሮችን ሁሉ አቁመን ለራሳችን ጊዜ ብንሰጥ ብዙ ነገር የሚያመልጠን ይመስለናል። በጣም ብዙ ነገር። ምንም አያመልጥም። እዚሁ የቆምክበት ነው ራስን የምታገኝ ከ6 ወር በኋላ ተመልሰህ ስትመጣ። የምሬን ነው። I know a guy፣ የሆነ ሰው አውቃለሁ። የሆነ ሰዓት ስራ ምናምን የሚሰራ ቢጥር ልጅ ነው። ከዛ all of a sudden ዲያቆን መሆን እፈልጋለሁ፣ ሃይማኖታዊ ትምህርት መማር እፈልጋለሁ ብሎ ወደ ሌላ ሀገር ይሄዳል። 2 አመት 3 አመት ተምሮ ሲመለስ still እነዛ ሰዎች እዛው ናቸው። ብዙ ሰው እኛም እዚሁ ነን። የትም የተቀየረ ያመለጠውም ነገር የለም እውነት ለመናገር። ይሄ ሰውዬ ግን በህይወቱ የሚፈልገውን spiritual ነገር አግኝቶ እዛ ቦታ ደርሶ ነው የመጣው። ተረድተኸኝ አይደለም? 6 ወር ልልህ ነው። የሚያመልጥ ይመስላል። ወደኋላ የምትቀር፣ ጓደኞች ጥለው የሚሄዱ፣ ብዙ ነገር social media ላይ ብዙ የሚያመልጥ ይመስላል። ምንም የሚያመልጥ ነገር የለም። ግን እውነት ለመናገር ሰዎች፣ አብዛኛው ሰው፣ የተወሰኑ ሰዎች ሳይሆን አብዛኛው ሰው ያስቀመጥክበት ቦታ ነው የምታገኘው። እንዲሁ በቃ life ውስጥ struggle ሲያደርግ ልክ በዱልዱም መጥረቢያ ዛፍ ለመቁረጥ የምትታገለው ነገር አለም። የእኛ ህይወት እንደዛ እኮ ነው። ዝም ብሎ ትግል ትግል ግን ፈቅ የለም። ትግል ትግል ፈቅ የለም። ግን መጥረቢያህን በደንብ ከሳልከውስ እሱ ሲመለስ መጥረቢያው በጣም ተስሏል። ስለዚህ አንተ ቀኑን ሙሉ የፈጀብህን፣ አንተ ወሩን ሙሉ የፈጀብህን፣ አንተ አመቱን ሙሉ የፈጀብህን ምናልባት እሱ በ3 በ4 ቀን ሊያሳካው ይችላል ማለት ነው። ምክንያቱም sharp ሆኖ clear ሆኖ ራሱን አውቆ ነው የሚመጣው። እንስጥ እስኪ 6 ወር ላይ ግን ምን ላይ እንስጥ? ሱስ ውስጥ ያለ ይኖራል አይደለም? ስራ የሚሞክር ግራ የገባው ይኖራል። Self እንትኑን ማሸነፍ ያቃተው ይሆናል። ፍላጎቶቹን ማሸነፍ ያቃተው ሰው ይሆናል። Spiritual መሆን እየፈለገ ማይችል ሰው ሊሆን ይችላል። በየትኛውም አቅጣጫ የተፈተነ ይሆናል። Relationship ላይ ጥሩ ያልሆነ ሊሆን ይችላል። መስራት የማይፈልግ ሊሆን ይችላል አይደለም? Depression ውስጥ ያለ ሊሆን ይችላል። አሁን depression ስል ደግሞ ችግር ሆነ እኮ። Anyways, so reality ነው እኔ more ማምነው ከ mainstream science የበለጠ። So እንደዚህ አይነት ችግር ውስጥ ያለ ሰው ሊሆን ይችላል። የምር ይሄን ነገር ማድረግ ይጠቅማል። Of course በራሴ ህይወት አይቼዋለሁ። Completely social media ን አጥፍቼ ለአንድ አመት በላይ ከራሴ ጋር ሆኜ ብዙ ለውጥ፣ ምናልባት አሁን እንኳን የምታውቁትን ኪሩቤል የተወለደው በዛም ይመስለኛል። So እኔ አንድ አራት ነገሮች ላይ ራሱ 6 ወሩን disciplined ሆናችሁ consistent ሆናችሁ አይደለም። Disciplined ካልሆንክ consistent ካልሆንክ ምንም ጥቅም የለውም አይደለም። 6 ወር መዝጋት አለመዝጋት or ያን ነገሮች ማድረግ እኔ ጥፋ ghost ሁን ከሰዎች ተለይ አልልም። እንደዛ ላስብ አልችልም። ልክ ነው ብዬ አላምነው የኔ አመለካከት። ግን እንዴት ማድረግ አለብን የሚለውን ግን ሳስብ ከራሴም experience ምነግራችሁ ካነበብኳቸውም ነገሮች ተነስቼ አራት ነገሮች ቢያንስ ላይ በዚህ 6 ወር ውስጥ ብትሰሩ እመኑኝ በዛኛው side ወይም ደግሞ ከ6 ወር በኋላ you be different፣ የተለየ ሰው ነው የምትሆኑት። ምንም አዲስ ትላንት ሰዎች የሚገረሙባችሁ፣ ሰዎች የሚያደንቋችሁ፣ ሰዎች የሚከተሏችሁ አይነት ሰው ትሆናላችሁ። እርግጠኛ ሆኜ ነው የምናገረው። ሰው ደግሞ አይደለም point ኡ፣ ሰው መከተሉ አይደለም እውነት ለመናገር አለም። አንተ mentally peaceful ነህ ወይ? በህይወት የምትፈልገው ነገር እያረክ ነው ወይ? Connection መፍጠር ካለብህ ጋር connection ፈጥረሃል ወይ የሚለውን ነገር በደንብ እናስተውል ያደርጋል። የመጀመሪያው ብዬ የማስበው ወደ spirituality መመለስ ወይም get close to ወደ ፈጣሪ መቅረብ። የሁሉም ሃይማኖት እንደ ሃይማኖቱ ግን ወደ ፈጣሪ መቅረብ ምንም አዲስ ነገር የለም። By the way እመነኝ። ለራስህ ይቅርታ አርግ፣ ከፈጣሪ ይቅርታ አርግ። በጣም ብዙ ስህተት ሰርተን ሊሆን ይችላል በህይወታችን አይደለም። በጣም ብዙ ነገሮች ተጨመላልቀን ሊሆን ይችላል። ግን there's nothing፣ እዛ regret ውስጥ መኖር አትችልም። ምንም ጥቅምም የለውም አይደለም። ለመጀመሪያ ለራስህ ይቅርታ አርግ፣ ከፈጣሪም ይቅርታ ጠይቅ፣ ታረቅ።
ይህን ስላችሁ እኔ የምፈልገው፣ እኔ ማድረግ የምፈልገው፣ everyday የምጥረው ነገር ስለሆነ ነው። ከፈጣሪ ታረቅ። የሰራቸውን ስህተቶች ለራስህም ይቅርታ አርግ፣ ፈጣሪም ይቅርታ እንዲያደርግልህ አርግ። Accept አድርገው። በቃ ያለፈው አልፏል። አሁን new connection፣ new ማንነት ነው የሚኖርህ ከፈጣሪ ጋር አይደለም። ያኛውን ማንነትህን no ብለህ መራቅ አለብህ። Soul ህን ወይም ደግሞ ይሄ ምንድን soul ነፍስ ነው። የምሬ ነው። ይህን ነገር የምረዳው በጣም deeply ነው። Soul ህን አትሸፍነው። አሁን በውጭ ባለው ነገር በቢዚነሱ አለ አይደለም፣ ይሄ ስራው፣ ገንዘቡ፣ ሩጫው ምናምን አንዳንዴ ማንነታችን፣ ማንነት ልበለው soul፣ ይቅርታ ቃሌን የሚያጠኑ ሰዎች አሉና ለማለት የፈለግኩትን ሳይሆን እያንዳንዱ ቃሌን እየበተኑ፣ so ነፍስህን ልበልህ more soul የሚባለውን ነገር በዛ ደረጃ ነው የምረዳውና soul ህን hide አታርገው። በቃ really ድሮ ታስታውሳለህ አይደለም? ድሮ ስትጸልይ የነበረውን የድሮውን ጊዜ ስታስታውስ፣ ከፈጣሪ ጋር ስትጠይቅ፣ ስታለቅስ፣ እንዴ ፈጣሪን እኮ እንደሚሰማ assume አድርገህ መልስ እያናገረህ እንደሆነ እያሰብክ የምታለቅስባቸው ጊዜያቶች አልነበሩም? ስትጠይቀው አይደለም መብት እንዳለ ሆነ ያ connection ነበር። Deep የሆነ connection፣ ይሄ መንፈስህ ያወራል። ቤትም ሁን ቤተ ክርስቲያንም ሂድ አይደለም የሆነ close የሆነ ነገር አለ። ብቻ እንደ ሰው ትጠይቃለህ ጥያቄ በ confidence፣ አይሰማኝም የሚል assumption ውስጥም አይደለህም። እየሰማህ እንደሆነ ነው የምታስበው። ያን ግን consciously ምናምን ሳይሆን ውስጥ connect ስላረገ በንቃተ ህሊና እየሰማኝ ነው ሳይሆን just በቃ እንደሚሰማህ እርግጠኛ ሆነህ ነው የምታወራው አይደለም። አንዳንድ ሰዎች እየየ ብለው ለፈጣሪ ያለቅሳሉ። አሁን ማልቀስ እንኳን የማትችልበት አይነት ነገር እኮ ነው የሚሆነው connection ህ እየጠፋ ሲሄድ አይደለም። ለማልቀስ ራሱ ያን የድሮውን deep የሆነ connection አታገኘውም። Sense ይሰጣል ማወራው ራሴ ህይወት ላይ happen ያደረገ ስለሆነ ነው። የሆነ time ላይ ያን connection አታገኘውም። ድሮ ተደግፈህ ቤተ ክርስቲያን or የሆነ ቦታ ሃይማኖት ቦታ ወይም ቤትህም ሆነ ፈጣሪን ጥያቄዎችን ለማቅረብ የሚያስችልህ energy አለ አይደለም? የለም። እንዴት ነው የምንመልሰው? የፈጣሪን ቃል መስማት አይደለም፣ ራስን ማሳመን እንደዚህ አይነት connection እንደሚያስፈልግና important እንደሆነ አይደለም፣ በተግባርህ ትህትናን build ማድረግ፣ grateful መሆን፣ አመስጋኝ መሆን አይደለም፣ ለጠዋትና ለማታ thank you ቀስ በቀስ፣ በአንዴም አይደለም። Spiritual ም ቢሆን ልክ እንደሌላው ነገር በአንዴ ግራ ቀኙን ኋላ ፊቱን አይደለም። በዛው ልክ action reaction የሚባል ነገር አለ አይደለም። More dive በገባ ቁጥር impact ኡም high ነው የሚሆነው። So በ process አለ አይደለም፣ በ process ነገሮችን እያወቅ ቀስ እያልክ እያልክ ባይነኝ። አሁንም ስህተት ከሰራው I'm sorry፣ የኔን አመለካከት ነው እያወራ ያለሁት። So spirituality ን መመለስ አለብን within 6 months። ይሄ የተጣላው soul ኣችንን፣ ያን lose ያደረገውን connection ቀስ በቀስ መመለስ ያስፈልጋል። የምሬን ነው። I remember ድሮ ኤዥያ ውስጥ የነበርኩ ሰዓት ኮቪድ ሰዓት ነበረ እና ሰዎች ከግንብ ሲዘሉ በአጥር ይዘላሉ። የምሬን ነው አይደል? ከፎቅ ላይ ይዘላሉ፣ ብር ይበትናሉ። በጣም lockdown የነበረ ሰዓት በኮቪድ ምክንያት አይደለም። ሰዎች ከፎቅ ሲዘሉ በተለይ ኤዥያ ውስጥ ያለ depression እና ጭንቀት በጣም ነው የሚዘገንን። በቃ ምንም መውጣት በርህን እንዲህ መክፈት አትችልም፣ በፖሊስ ነው የምትጠበቀው። እና ሰዎች ከፎቅ ይዘላሉ እና ምን ያህል መተንፈስ ቢያቅታቸው ነው፣ ምን ያህል የሚያለቅሱበት ቦታ ቢያጡ ነው አልኩኝ። ምክንያቱም at that time እግዚአብሔር የተመሰገነ ይሁን አብሮኝም ሰው ስላለ ይህን ነገር ምስክር መሆን ይችላል። ለትንሽ ደቂቃ እንኳን አልተጨነኩም ከሆነ ሰዓት በኋላ። በቃ I can talk to God በዛ ሰዓት ማለት በቃ የሆነ ረፍት አለ አይደለም፣ ሰተኸው ለሱ የምትተወው ነገር፣ ላሽ የምትለው ነገር፣ ይቅርታ፣ እንደዛ አይነት እና ምንድን ነው የተረዳው፣ ለካ የሰው ልጅ የሚያለቅስበት ቦታ ራሱ ይፈልጋል። ያን deep የሆነ spiritual connection አለ ሄዶ እርፍ የሚልበት። ለካ የሚሰማህ ሰው እንዳለ ስለምታቅ ነው የምታለቅሰው አንተ። ህጻናት የሚያለቅሱት ለካ እናትየው እንደምትሰማው ስለሚያውቅ ነው። አንተም ለካ ለፈጣሪ የምታለቅሰው ይሰማኛል ብለህ ካመንክ ነው። አለበለዚያም እምባህ አይመጣም። ለካ connection ኑን ስታጣ እምባህ አይመጣም፣ ደረቅ ትሆናለህ። ምክንያቱም ማንም አይሰማኝም ብለህ ነው የምታስበው። So ያንን connection try to get it back ለማግኘት እንሞክር within 6 months። ምክንያቱም የሁሉም ነገር መሰብሰቢያ ነው። Like not trying to be በጣም spiritual ሰው ግን after all ግን at the end በመጨረሻው ሰዓት ይሄ ሁሉ የምንለፈው pointless ነው። እሱን understand አደርጋለሁ። ምድር ላይ እስካለን መስራት አለብን። ምድር ላይ እስካለን positive impact ማሳረፍ አለብን። ምድር ላይ እስካለን ጥሩ ኑሮ መኖር እንፈልጋለን። I understand። ግን after all በስተመጨረሻ ግን ምንም ጥቅም የሌለው ጥለኸው የምትሄደው ከንቱ ነገር ነው። So ለዚህ ጊዜያዊ ምድር ላይ ለምንጠቀምበት ነገር ነው ያንን connection ባናጣው ብዬ አስባለሁ። Plus ከብዙ ፈተናም ስለሚጠብቅ አንተ በሰውኛ ማታሸንፋቸውን ፈተናዎች ሳታያቸው እንድታመሰግነውም አይደለማ ፈጣሪ protect ያደርግሃል። አንተ ሳታያቸው እንዴት አለፍኳቸው የምትለው ወደኋላ ስትዞር አለ። So ያንን connection መልሰው በዚህ 6 months። ምክንያቱም በእኔ አመለካከት የብዙ ችግሮቻችን ምንጭ ራሱ እሱ ይመስለኛል። አይደለም guidance አለመኖር፣ spiritual guidance አለመኖር ውስጣችን ብዙ ስህተት እንድንሰራ ያደርገናል። እኔ የምፈተንበት ነው። I hope we do it again።
አሁን እኔም አብሬ እዚህ challenge ውስጥ አለሁ for the next 6 months። ሁለተኛው physically within በዚህ 6 ወር ውስጥ physical ህን ጤናህን መጠበቅ አለብህ። የምሬን ነው። So grateful ለመሆን አይደለም፣ የምትፈልገውን ለማድረግ፣ even ለማመስገን፣ even አቅም እንዲኖርህ፣ even ወጥተህ ለመግባት፣ even ለምትወዳቸው ሰዎች ለመድረስ በጊዜው ጤናማ መሆን አለብህ አይደለም። ጤናማ ሰውነት ሰፊ chance አለው ጤናማ አእምሮ የማኖሩን or ጤናማ አእምሮ እንዲኖርህ ማድረጉን አይደለም። Body pain ሲሆን mental ጤነኛ ይሆናል ብዬ አላስብም አይደለም። Body ችግር ውስጥ ሲሆን፣ ሰውነት physically ችግር ውስጥ፣ ምክንያቱም ይሄ vehicle ኣችን ነው አይደል? ልክ እንደ ማሽን ነው አይደለም? የምናስበውን consciousness ኣችንን ተሸክሞ የሚሄደው ይሄ ነው አይደለም? ስጋህ ነው። ስለዚህ ያንን consciousness ይዞ የሚሄድ ደግሞ ስጋህን protect ማድረግ at all cost አስፈላጊ ነው ብዬ አምናለሁ። ምክንያቱም አማራሪም ሊያረግህ ይችላል አይደለም? ድኩም ሊያረግ ይችላል። የሰዎች ጥገኛ ሊያረግህ ይችላል። የሰው ልጅ እድሜውን ሙሉ ሀብት ንብረት ለማፍራት ጤናውን ሁሉ ሳይቀር ሸጦ ይለፋል። ግን በስተመጨረሻ በሰራው ገንዘብ ደግሞ ጤናውን ለመመለስ ይጥራል አይደለም? I heard it፣ የሆነ ቦታ ነው የሰማሁት። ይሄንንም የኔ አባባል አይደለም። So እውነት ነው። በብዛት የምታየው እሱን ነው አይደለም? ለፍተህ ለፍተህ enjoy እንኳን እንዳታረገው ትሆናለህ ህይወትህን አይደለም? የለፋህበትን ውጤት እንዳታየው ልጆችህ ላይ፣ የለፋህበትን ውጤት ትዳር ላይ እንዳታየው፣ የለፋህበትን ውጤት። I understand፣ የሰው ልጅ ለሰው ልጅ ዋጋ ሲከፍል ብዙ ጤናው ላይ ችግር ሊኖር ይችላል አይደለም? በእርግጥ ጤና ከእግዚአብሔር ነው ብዬ ነው ማምነው አይደለም? ግን የሰው part ደግሞ አለ አይደለም? የሰው part፣ እንደ ሰው የምትወጣው part አለ። ስለዚህ exercise ማድረግ it's not something እንትን የምትለው፣ it's not ይሄ fashion or የሆነ ነገር አይደለም፣ or የዘመኑ ያመጣሽም ነገር አይደለም። ድሮ ቢሆን ህይወቱ ያሰራል አይደል? አይደለም? Walk ረጅም መንገድ ትሄዳለህ፣ እርሻው አለ፣ ምንም ነገር ብትሆን ስራ አለው። Mechanical የሆነ ትግል የሆነ ስራ አለው። አሁን ግን አብዛኛው ስራችን፣ አብዛኛው ሰው መኪና ይነዳል፣ መኪና የሌለው በትራንስፖርት ነው የሚሄደው አይደለም? Walk የምታደርግባት time ጠባብ ነች። ስራዎች ሁሉ ቆመህ ነው የሚሰሩት። ጎንበስ ቀና የለም፣ ትግል የለውም፣ ውሃ ቅዳ የለም። ምንም body ያችን የሚንቀሳቀስበት የሚለፋበት የለም። ስለዚህ ለዛ ነው በዚህ ዘመን በጣም በሽታ የበዛው። 40 ሳይሞላ ተጓዳኝ በሽታዎች ይመጣሉ አይደለም? እንደ ጤና ከእግዚአብሔር ነው ብዬ ነው ማምነው በእኔ አመለካከት። ግን ደግሞ እንደ ሰው የምትወጣው part ደግሞ አለ። ከዛ አልፎ ሲመጣ ግን ያው እግዚአብሔር የፈቀደው ነው የሚሆነው ብለህ ትተዋል። ልል የፈለግኩት ጤናችሁን በደንብ ጠብቁ። በቃ exercise አድርጉ። Exercise gym ብቻ አይደለም። ከዚህ በፊትም ለኢትዮጵያውያን አስብ ተብያለሁ። ሁሉ ሰው ለጂም መክፈል አይችልም። Understand፣ ይቅርታ፣ ሁሉም ሰው ጂም መሄድ አለበት አላልኩም። ጠዋት ተነስቶ ዱብ ዱብ ማለት ይቻላል አይደለም? አይደለም? ስራ መስራት ይቻላል። Walk ማድረግ ነው ይቻላል። ስራ ቦታ ቅርብ ከሆነ walk ማድረግ፣ እንደዚህ እንደዚህ አይነት ነገሮች። አሁን ይህንን ሳወራ በውስጤ የሚይዘኝ ነገር አለ ራሱ፣ በቃ የሆነ በጣም የደላህ ነህ እንዳይሉኝ፣ ግን የደላሁም ሆኖ አይደለም፣ እውነታው ስለሆነ ነው አይደለም? በስተመጨረሻ የሚከብድህን ነገር ቀድመህ ብትጠነቀቅ ነው። መታከምህ ላይቀር፣ የሆነ ቦታ ለመጨነቅህ፣ መታመምህ፣ pain ውስጥ መግባትህ ላይቀር ቀድመህ ብትጠነቀቅስ ቻልክ። አቅሙ ካለ go to gym አይደል? በደንብ workout አድርግ፣ in shape ሁን physically። ከዛም በዘለለ ስታልፍ እኮ physical አሪፍ ስትሆን confidence boost ያደርጋል አይደለም? Confidence ሲጨምር energy positive እየሆነ ይሄዳል። Energy positive ሲሆን የምትሰራቸው ስራዎች ላይ የመሳካት chance ራሱ ሰፊ ይሆናል። ከዛ ውጪ voluntary pain የሚባል ነገር አለ። ከዚህ በፊት አውርቼዋለሁ። በፍቃድ ሰውነትን ለ pain expose ስታደርገው አይደለም ምን ይለምዳል? ችግሮችን hassle ኦችን የመቋቋም አይደለም እንትን resilience build እያደረግ ትሄዳለህ። ያ resilience ሌላም የስራ ህይወት ላይ ይጠቅምሃል። ምንም ጥያቄ የለውም። አሁን ከዛኛው ውጭ ወጥተንም ጤና ወይም ደግሞ ጤናማ ከመሆን ውጭም ደግሞ extra ሄደህ exercise ብታደርግ ያ ጥቅም አለው። ምንም ጥያቄ የለውም። So የምሬ ነው። ሁለተኛው ለእኔ physical health ን ጠብቅ። Within 6 months በቃ workout በጣም ደግሞ strong እንትን አድርገው ደግሞ አጠንክረው ደግሞ ካላችሁኝ workout በደንብ በደንብ body እስኪጨነቅ ድረስ፣ body pain ኑን መቋቋም እስኪያቅተው ድረስ መስራት አለብህ ብዬ አስባለሁ። ከሆነልህ at least የመጀመሪያው ለጤና ነው። ሁለተኛው ደግሞ physically in shape ለመሆን አይደለም፣ ጥሩ ሰውነት፣ ጠንካራ ሰውነት፣ ችግር መቋቋም የሚችል body ና mind እንዲኖር በደንብ workout አድርግ በ 6 months ውስጥ ማለት ነው። አደለም ከ normal ሰውነት ወደ የሚያምር physical፣ obese ከሆነ አይደለም out of shape ከሆነ ወደ normal መመለስ ይቻላል አይደለም? ብዙ ሰዎች አሳይተውናል ያን ማድረግ እንደሚቻል። አመጋገብን ካስተካከልክ አይደለም ጤናማ እንቅልፍ ከተኛህ፣ በደንብ exercise የምታደረግ ከሆነ መሆን ይቻላል። አረ wish የምታደረገውን body physical ማግኘት ይቻላል አይደለ? ስለዚህ imagine after 6 months የሚያውቁ ሰዎች በዚህኛው side ስትወጣ። By the way ሰዎች process ኡ ላይ አያከብሩህም። ሰዎች process ኡ ላይ ይተቹሃል። Result ኡ ላይ ግን በደንብ ነው የሚያመሰግኑ። ይህን ታውቃለህ አይደለም? አካብዳልና ይሉሃል። ልክ in shape ሆነ ወይም ደግሞ እነሱ ያን ነገር ማድረግ ፈልገው አንድ ቀን ጂም ሄደው ምን ያህል ከባድ እንደሆነ ሲገባቸው ይሄ ሰውዬ ለካ ዲሲፕሊን ነበር ይላሉ። አይደለም? እኛ ሀገር ነው እንጂ እኮ ሌላው ሀገር by the way ጥሩ shape መኖር ወይም ሰውነት አሪፍ መሆን ትልቅ ምስክርነት ነው ስለ ዲሲፕሊን። ታውቃለህ ይሄንን አይደለም? ምን ያህል ዲሲፕሊን ሰው እንደሆንኩ። ምክንያቱም ጥሩ ሰውነት እንዲኖር ዲሲፕሊን ይፈልጋል። Nature gift ያደረጋቸው ሰዎች ይኖራሉ፣ ግን ከዛ በዘለለ ግን ምን ይፈልጋል? ጥሩ ዲሲፕሊን፣ አበላል፣ exercise አደራረግ፣ እንቅልፍ routine ህ፣ ብዙ ነገሮችን ይናገራል። ያው ይህንን ሳወራ ግን ከጤናም አኳያ ከምንም አኳያ ብዙ እንትን ያሉ ሰዎች ስላሉ ሁሉንም እንዳላካትት እጠነቀቃለሁ። So ሁለተኛው በዚህ 6 ወር ውስጥ care ማድረግ ያለብህ ምንድን ነው? ጤናህን። ምክንያቱም ስራን ራሱ ያላስቀደምኩት ለምንድን ነው? ጤና አሪፍ ካልሆነ መስራት አትችልም። አይደለም? ለምሳሌ አቢኒ ዛሬ እጁን ታሟል በጣም እና ከፊቴ እያቃሰተ ነው እና አሁን ይህን ቪዲዮ ጨርሼ እስክወጣ ቸኩያለሁ። You see, የምሬን ነው። Perform አታረግም ጤነኛ ካልሆንክ፣ pain ካለ ውስጥ አይደለም፣ body healthy ካልሆነ አትችልም። So ይህን ለማለት ነው እና አይዞ። ሶስተኛ ስራ። እኔ ደጋግሜ ተናግሬያለሁ። በቃ ስራ በመስራት የምታጣው ነገር የለም። ጠንካራ ሰራተኛ ስለሆንክ lose የምታደርገው ነገር የለም። በቃ ይሄ negative energy አስወግድ፣ አትችልም የሚል ሀሳብ ካጠገብ አስወግድ። አይሆንልህም፣ አይረባም፣ ምን ይጠቅማል፣ do it። ዝም ብለህ አትስማቸው። የምሬን ነው። አብዛኛውን ጊዜ ካየህ negative ሀሳብ ያላቸው ሰዎች የማይሰሩ ናቸው። ለምን እንደሆነ ግን አላውቅም ምክንያቱን። ቶሎ ብዬ comment እንኳን ሲሰድቡኝ፣ ማይሆን ነገር ሲናገሩኝ ምናምን ቶሎ ብዬ account ኣቸው ውስጥ ነው የምገባው። There's nothing, brother፣ ምንም ነገር የለም። ምንም የሆነ achieve ያደረጉት ነገር ቢኖር ሰርቶ የሆነ ነገር ማሳየት ምን ያህል ከባድ እንደሆነ understand ስለሚያደርጉ ማለት ነው። Understand ያደረጉ ነበረ፣ like they understand፣ ገብቷል። የትኛውም gym trainer፣ እኔ gym trainer አለኝ፣ እኔ ላይ አያሾፍም። ለምን መሰለ? ከባድ እንደሆነ ያውቃል። እሱ እኮ in shape ነው። እኔ ግን ስፖርት ሲከብደኝ አንዳንድ ስፖርት አያሾፍም። ለምን? ያውቀዋል እንዴት እንደመጣ፣ ትላንት እኔ ጋር እንደነበረ ያውቀዋል። የሆነ ጎበዝ ሌላም ቦታ እንትን የሃይማኖት ሰዎች ናቸው። ኃጢአት ሰራ አይተችዋል? አይተቹም። ለምን? ከባድ እንደሆነ ስለሚያውቁት ነው። ምንም የማይሰራውስ በለው ነው በቃ ቁጭ ብሎ በለው በለው። እና ምን ልልህ ነው፣ መስራት አለባችሁ። በቃ ስራ ስራ፣ improve አርግ every day within 6 months። በቃ ሌላ focus distraction አጥፍተህ work hard፣ የሆነ ነገር figure out አርግ። የምትሰራው ስራ ሊኖር ይችላል አይደለም? ምንም ይሁን improve ለማድረግ አዲስ ነገር ስራህ ላይ፣ ስራህን ገቢህን የሚጨምር፣ ስራህን የሚያሳድግ፣ skill ህን የሚያሰፋ ነገር ላይ every day, every day መስሚያን ጥጥ አድርገህ መሞከር አለብህ። ተረተኛል። ማንም ሰው በላቡ ምድር ላይ አይደለም ሰርቶ ስለተለወጠ ኃጢአትም አይደለም ክፋትም የለውም። እንደውም ለሌሎች ሰዎች ትተርፋለህ። አንዳንድ ሰዎች ስንፍናቸውን ከሃይማኖት ጋር ያገናኙታል። No፣ ኃጢአት አትስራ፣ of course የሰው ገንዘብ አትስረቅ፣ የሰው ላብ አትስረቅ። ግን አንገትህን ደፍተህ ስለሰራ አይደለም የለፋህበትን ስለሸጥክ ኃጢአት አይደለም። ልፋትህን ስለሸጥክ፣ የሰራኸውን ያወቅከውን ነገር ስላስተማርክ ምንም ኃጢአት የለውም አይደለም። እንደውም ቁጭ ብሎ የሰው መመኘት ነው ኃጢአት። ቁጭ ብሎ የሰው መመቅኘት ነው ኃጢአት። ቁጭ ብሎ ሰዎች እንዲሰንፉ መመኘት ነው ኃጢአት። በእኔ አመለካከት እንደዛ የሚያስቡ ሰዎች ስላሉ ብዬ ነው። So get to work። ይህንን ከትላንት ወዲያ የሰራው ቪዲዮ ላይ ራሱ ተናግሬዋለሁ። በቃ work hard፣ focus አርግ፣ distraction አስወግድ። ምክንያቱም የምሬን ነው፣ ሰው ጠንካራ ሰራተኛ ሆኖ የሚቆጭበት ነገር የለም። ግን ያስቀደምኳቸው ነገሮች አሉ። Priority የሚባል ነገር አለ። ገብቷል። ለገንዘብ ለስራ ብለህ ማታጣቸው lose የማታረጋቸው ነገሮች አሉ አይደለም? አንደኛ ሁለተኛ ብዬ ያስቀመጥኳቸው። ከዛ በዘለለ ግን ባለ አቅም ባለ time አይደለም ለስራ ባመቻቸው ጊዜ ግን አንገትን ደፍተህ መስራት አለብህ። ማታውቀውን ነገር ከሚያውቁ ሰዎች መማር አለብህ። ዝቅ ብለህ ምንም ሌላ ነገር የለም። በቃ ስራህና ስራ። አልበርት አንስታይን መሰለኝ I think ይሄን ነገር የተናገረው፣ where attention goes, energy flows አይደለም? Attention የሰጠው ነገር ያድጋል። በቃ ምንም ጥያቄ የለውም። አይገርምም? Attention የሰጠው ቅናት ከሆነ ቅናት ውስጥ እያደገ ነው የሚሄደው። Attention የሰጠኸው አዲስ ነገር መማር ከሆነ አዲስ የመማር ችሎታ እያደገ፣ attention የሰጠው spirituality ከሆነ spirituality ያድጋል። Attention የሰጠው physically ከሆነ physically አሪፍ እየሆነ ይሄዳል። So attention የሰጠኸው ነገር ያድጋል። ስለዚህ አቴንሽንን ለስራ ከሰጠህ ስራ ላይ ጎበዝ እየሆንክ መሄድህ አይቀርም። የተሻለ ሰው መሆንህ አይቀርም። ሌላ ምንም የተወሳሰበ principle የለውም my brother። ስለዚህ እስካሁን በተለያየ መንገድ distracted እየሆንክ ነበረ። መጀመሪያ ራስን clean ማድረግ አለን፣ ከ spiritual ጀመርን አለ። ሁለተኛ physical health ን መጠበቅ አለን፣ ስራውን እንድትሰራው። ሶስተኛ ደግሞ ስራ ላይ focus ማድረግ፣ ስራ እንዲያድግ ጥሩ የሆኑ ነገሮች የሚባሉትን ሁሉ መሞከር። በቃ አለቀ አይደለም? Figure out ራሱ አላረክ ሊሆን ይችላል። Do something። Research ማድረግ ራሱ አንዱ ስራ ነው አይደለም? አንዳንድ ሰዎች ምሰራውን አላቅም፣ ስራ የለኝም ሊሉ ይችላል አይደለም? Figure out አድርግ፣ ቁጭ ብለህ አንብብ። ምን እንደምትፈልግ እኮ ራስን ካስጨነቅከው፣ ይሄኛው ጭንቅላት እኮ የተሰራው እኮ ችግር ለመፍታት ነው። ካስጨነቅከው መልስ ይሰጥሃል። የምሬን ነው አይደለም? እኔ በጣም class ም example ሰጣታለሁ። Silly ትመስላለች ይቺ example፣ ግን ብዙ ጊዜ ነው የምጠቀማት። ልጅ ሆነ የሆነ ጓደኞች ጋር ለመሄድ ወይ የሆነ የታክሲ አተህ የሆነ መላ ፈጥረህ ያንን ብር አታገኘውም። መጀመሪያ የምታገኝበት point የለም። ማምን ቢያለች ማንም በቃ አይምሮ የማይፈጥረው ድራማ የለም። አንዳንዴ መጥፎ ነገር ሁሉ ፈጥሮ ሊያስገኝ ይችላል ያንን ገንዘብ። ይገርመኛል። አሁን ወደኋላ ሳስበው የሆነ ነገር ለካ ከልብ ከፈለግ ጭንቅላት ጉድጓድ ቧጦ ፈልጎ እንድታገኘው ያደርጋል። Same thing አሁንም በቃ የምትሰራውን ካላወቅከው፣ እድለኛ ሆነህ ደግሞ ፍላጎትህን የምታውቀው ከሆነ እሱን ለማሳደግ ስራ። ምናልባት ገንዘብ ላታገኝበት ትችላለህ። For now skill ን አዳብር፣ እዛ ነገር ላይ አንብብ፣ research አርግ። ሰው አትስማ፣ አትችልም፣ አይረባም አትስማቸው። የምሬን የሚሰራ ሰው መቼም ቢሆን አይረባም፣ አትችልም አይልህም። ምክንያቱም እሱ እንዴት እንደመጣ ያውቀዋላ። ፈጣሪ ለእሱ ዱብ አድርጎ የሰጠው እንትን የለም አይደለም። እየተዳፈረ እየሞከረ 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 ነው ያደገው። ስለዚህ don't እንደዚህ አይነት ሰዎችን አትስማ፣ avoid አድርጋቸው እንደዚህ አይነት ሰዎችን ከህይወት። ስለዚህ focus አድርገህ ስራ ላይ ቀጥል። አራተኛው ደግሞ rebuild your relationships፣ relationship ኦችን መልሰህ አስተካክላቸው። ከ family ጋር ያለ relationship፣ ጓደኞች በጣም ብዙ አሉ፣ unnecessary ጓደኞች አሉ፣ በጀማ destroy የሚያደርጉን ምንም ጥቅም የሌላቸው ህይወታችን ላይ። ጥቅም ስል by the way ይሄ ስግብግብነት ጥቅም ማለት ሳይሆን በ positive way ምንም አይነት content የሌላቸው ህይወት ላይ አይደለ አይደለም፣ ባገኛቸው ቁጥር negative ነገር የሚያስተምሩ፣ ባገኛቸው ቁጥር መጥፎ ነገር አይምሮ ውስጥ እንዲመጣ፣ ባገኛቸው ቁጥር ተስፋ እንድትቆርጥ የሚያደርጉ ሰዎች እኮ አሉ ህይወት ላይ አይደለም። ባገኛቸውም ቁጥር የአንተ ህይወት messed up የሆነ እንዲሆን እንዲሰማ አይደለም፣ የእነሱ ስኬት የአንተን ህይወት intimidate እንዲያደርገው የሚያደርጉ መራቅ አለብህ። አይጠቅምህማ። ተከታይ ሆነህ ነው የምትቀረው። ተረተኛል። በራስህ መንገድ progress ማደግ ሳይሆን የምታስበው ተጨንቀህ ትሞታለህ። ስለዚህ unnecessary በቃ የምሬን የሰው ልጅ ሁለት ሶስት ጓደኛ በላይ ማስፈላጊ ነው ብዬ አላምንም። ምን ያደርግልሃል? Of course የምትቀርባቸው ሰላም የምትላቸው ጓደኞች ይኖራሉ። Close አይደለህም ያን ያህል፣ just ስታገኛቸው ሻይ ቡና። Close friend ግን ከሁለት ሶስት መብለጥ የለበትም። እነሱም genuine በችግር ሰዓት እና በደስታ ሰዓት ደስተኛ የሚሆኑ ሰዎች ናቸው። የምሬ ነው። አንዳንድ ጓደኛ በችግር ይወዳል፣ በደስታ ግን አይወድም። I don't understand። የምሬን ደስታማ ሊያስደስተው ይገባል ጓደኛ ከሆነ። አንተም ግን the same መሆን አለብህ። ይህን ስል አንተም የእሱ ደስታ ሊያስደስተው፣ የእሱ ስኬት በለጠኝ ሳይሆን ተሳካለት ብለህ ልክ እንደምትኮራበት ወንድም ጋሼ እንደምትለው ሰው መሆን ያለበት። ምክንያቱም ጓደኛን ከተሳካለት at some point he'll help you አይደል? አይደለም ጥሎ አይጥልህም አይደለም። ያም ከጥቅምም አንጻር ሳይሆን በቃ ደስተኛ መሆን አለብህ ለጓደኛ ስኬት በየትኛውም angle። ስለዚህ relationship ን መልሰህ በዚህ 6 ወር ውስጥ ማስተካከል አለብህ። በቃ የሚሆኑህን አይደለም የምትሆናቸውን ሰዎች ጋር close፣ ከእነሱ ጋር ብቻ ጥብቅ ያለ connection ከ family ጋር። ምክንያቱም እዚህ ምድር ላይ አጭር ህይወት ነው ያለን፣ ያለም limited attention ነው። እሷ ነው attention በታትን care ለማያረጉ ለማይጠቅማቸው attention ሰው ሰጥተህ ያንተን የሚወዱ የሚናፍቁ ያንተ attention እንደ ምግብ የሚርባቸው ሰዎች lose ሲያደርጉት ማየት አያስፈልግም አይደለም። ያንተን attention በጉጉት የሚጠብቁ እያሉ የአንተ attention ጉዳዩ ያልሆነ ሰው ጋር ታጠፈዋል no። So በዚህ 6 ወር ውስጥ ሌላው relationship ን build አድርግ። ለአንተ positive የሚመኙ አይደለም፣ በችግር ሰዓት የሚደርሱ፣ በችግራቸው ሰዓት የምትደርስላቸው አይደለም፣ negative energy የሌለባቸው፣ ምቀኝነት የሌለባቸው አይደለም፣ positive የሆኑ ከአንተ ህይወት መስመር ጋር የሚሄዱ አይደለም። ጥላቸው አላልኩም። እነዛን ሰዎች ያልሆኑትን አትጥላቸው፣ እዘንላቸው፣ የምትችለውን አግዛቸው። ግን አንተንም drag አድርገው እዛ ውስጥ መክተት ግን አለባቸው ብዬ አላምንም። አንተም ደግሞ ከነሱ አንተ ከሆንክ እነሱን ስትጎትት የነበርከው፣ አንተ ከሆንክ እነሱን destroy ስታደርግ የነበርከው፣ ራስን ሰብስብና ተቀየር በዚህ 6 ወር ውስጥ አይደለም። አንተ ከሆንክ ጤናማውን ሰው ከቤቱ እየጠራህ የምትበጠብጠው፣ ጤናማውን ሰው እንዳይሰራ የምታደርገው፣ ጤናማውን ሰው ሱስ ካላስለመድኩ የምትለው፣ ራስን ቅጣ። For the next 6 months avoid it። አለቀ። ከራስ ጋር ሁን። So relationship እየተስተካከለ ሲመጣ relationship፣ ትዳር ካለ ትዳር ላይ፣ ፍቅረኛ ካለ ከፍቅረኛ ጋር ያለው ግንኙነት በቃ ማስተካከል፣ important የሆኑ ሰዎችን priority ማድረግ ማስቀደም ከሌሎች ሰዎች። ምክንያቱም ሁሉንም ሰው ልታስደስት አትችልም። ያለህም time limited ነው፣ ህይወትም አጭር ነች። በዛ ደረጃ አይደለም አጠገብ ያሉትን ከተንከባከብ በቂ ነው። አንዳንድ ሰዎች ወጥተው ሚዲያ ላይ በጣም ብዙ ሰው ብር ሲረዱ ይገርመኛል። በዘመዳቸው ድሃ የለም ግን አሁን እውነት አክስት፣ አጎት የተራበ የተቸገረ የለም አለ እኮ አይደለም። እስኪ መጀመሪያ እኛ አካባቢያችን ያለውን አጠገባችን ያለውን relationship አሪፍ እናድርገው። አጎት፣ አክስት፣ የወንድም ልጅ፣ የእህት ልጅ፣ የአያት ልጅ የተጎዳ የተቸገረ አለ አይደለም። ሰው ሰው ነው፣ ግን ሁሉም የራሱን ከረዳ after all ሁሉም ተረዳ ብዬ ስለማስብ ነው። ተረተኛል ግን ታይታ ስለምንወድ አሻግረን ማንም አባባል ገብቷል። ተሻግረን ነው ብቻ። እኔ አንዳንዴ ሳስበው በቃ ብር ካለኝ ምረዳቸው ሰዎች አሉ አጠገቤ በእኔ family ውስጥ የሚቸገሩ struggle የሚያደርጉ blood line የሆነው። አሁንም ይህን ስል ሰው ሰው እንደሆነ understand አደርጋለሁ። ማንም ከማን ይበልጣል ሳይሆን ከአካባቢያችን ስንጀምር ሁላችንም አሪፍ ይሆናል። የሆነ እዩኙኝ ይሆናል። ተሻግረ ልክ ችግር እንደሌለበት ወይም በአንተ እንትን ውስጥ ምንም እንደሌለ ስታደረግ። Anyways እነዚህን ሀሳቦች ለማለት ነው። So I hope for the next 6 months፣ ከዚህ የሚቀጥለው 6 ወር ውስጥ እነዚህ ነገሮች ህይወታችን ላይ እንሰራለን ብዬ አስባለሁ። ይህ ሁሉ የተናገርኳቸው ነገሮች by the way አብዛኛው ብዙ ውስጣቸው የሚያጠቃሉ ነገሮች አሉ አይደለም። ስለ ስራ ሳወራ ስለ ማንበብ እያወራው ነው አይደለም። በርታ ስል ስራ ላይ አንብብ፣ ጣር፣ everyday አይደለም።
አይደለም? So እያንዳንዱ ነገር ላይ ያለ፣ ስለ spirituality ሳወራ ጹም ጸልይ እያልኩ ነው እንዳያቅማችሁ። ስለ relationship ሳወራ positive relationship ከሌለ after all ምንም ጥቅም ስለሌለው ነው ህይወት አለ። ተሰብስቦ ተሰብስቦ ያንተ ትክክለኛ ማንነት ያለው relationship ቤተሰብ፣ ልጅ ካለ ልጅ፣ ሚስት ካለ ሚስት፣ እናት አባት ጋር ማንም care አያደርግም outside፣ ገብቶሃል? ቢል ነው፣ ከዛ የዘለለ የለም። ሰው ለሚል ሰው ሳይሆን ቅድሚያ መስጠት ያለብህ እኔን ለሚለው ሰው ነው መሆን ያለበት አይደል? So እነዚህ ነገሮች consider አድርጉ። I hope helps። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Thank you guys, love you.